አንተ እያለህስ ማፈር የለባችሁ፣ ሁሉ ይቻልሃል ወይንም ይላላችሁ። ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያሳሰብሽ እመቤታችን ቃና ዘገሊላ ዘገሊላ ወዘበሰግል ከልጅሽ ጋር ተገኝተሃል ከእናትህ ጋር የጌታ አምላክነት የተገለጸበት ምንኛ ታደለ የእመቤቴ እናት። ዛሬ የሚፈወስ በሰርገኞቹ ላይ በረከት ፈሰሰ አምላክ ቸርነት ቃና ዘገሊላ
ተገኝተሻል ድንግል ከልጅሽ ጋር፣ ተገኝተሻል ጌታ ከእናትህ ጋር። ውሃው ተለወጠ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ
በመካከላችን ይሰጠናል። ቃና ዘገሊላ ዘገሊላ።
ቅዱስ ሚካኤል ተቀበል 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 ስማን ጸሎታችንን።
ደስ ይበለን ተቀበለን
ህዝበ ክርስቲያን ተቀበለን።
ጠብቂልን እየባረከ
እየባረከ እየባረከ የካ ሚካኤል ሾላ ደረሰ።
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 እሺ፣ መስቀል የያዛችሁ ወደ ታች ውረዱልን፣ ቦታ አልበቃም ለታቦቱ እያሉ ነው። ለታቦቱ ቦታ አልበቃም እየተባለ ነው። ለዲያቆናቶች ወደ ታች ወረድ ታደርጉ ነው። ከዚህ አካባቢ ያላችሁ ቦታውን ልቀቁላቸው። አበባዬ አበባዬ አበብሽ አበባ አበብሽ አበባ የካ ሚካኤል ሰው ደስ ይለኛል ሙሉ አካሌን ሰጥቶ ያብለሸንሸኛል። አበብሽ አበባ ሚካኤል ሰለው ደስ ይለኛል። አበብሽ አበባ አበብሽ አበብሽ አበባ አሁን ከቅድሙ
በስመ አብ፣ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ዶክተር አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ጉዳይ መምሪያ ኃላፊና የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ንቡረ እድ ኤልያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የመሪ ዕቅድ መምሪያ ኃላፊ፣ ወንድማችን ክቡር ሊቀ ትጉሃን ታጋይ ታደለ በኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ፣ በአዲስ አበባ ሀገረ ስብከት የካህናት መምሪያ ኃላፊ ክቡር መልአከ ሕይወት አባ ገብረ ኢየሱስ፣ የክፍለ ከተማችን የየካ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መጋቤ ትፍሥሕት ግርማ፣ አበው ካህናት፣ የአድባራትና የገዳማት አስተዳዳሪዎች፣ የእሳተ መለኮት ማረፊያ ታቦተ ሕጉን ያከበራችሁ አባቶች፣ ተፈጥሯችሁ ስጋ ስራችሁ የመላእክት የሆነ አበው ካህናት፣ የታላቁ ደብር ሊቃውንት፣ የሰንበት ትምህርት ቤት ወጣቶች፣ ማህበረ ምዕመናን በሙሉ፣ የየካ ቅዱስ ሚካኤል የአካባቢ ወጣቶች መንፈሳዊ ማህበር፣ በእግዚአብሔር ፍጹም ሰላምታ የሀገራችን የጸጥታ ክፍል የሕገ መንግስት ጠብቃችሁ የምታስጠብቁ የጸጥታ አካላት በሙሉ በኃያሉ በእግዚአብሔር ፍጹም ሰላምታ በአምላከ ቅዱስ ሚካኤል እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? በሃይማኖት አጽንቶ በሕይወት በጤና ጠብቆ በወዳጁ በቅዱስ ሚካኤል ታቦተ ሕግ ፊት ያቆመን አምላካችን እግዚአብሔር ብዙ ነገር አሳልፎ ለዚህ ስላበቃን እሱ በወደደው ምስጋና ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። የጥንት አባቶቻችን ኢትዮጵያን የሚወዱ፣ እናት ቤተ ክርስቲያንን የሚወዷት ለ111 ዓመታት ለ111 ያክል ሊቃነ ጳጳሳት ከግብፅ እያስመጡ ያስባርኩን ነበረ። ልጅነታችሁ ሳይበግራችሁ የቅዱስ ሚካኤል አባትነትን ሽታችሁ በታቦተ ሕግ ፊት ቀን ሙሉ ምንጣፉን ስታነጥፉ፣ ስታጸዱ፣ ስትዘምሩ ለነበራችሁ ብፁዕ አባታችን ይመርቁናል፣ ይባርኩናል። ቅዱስ ሚካኤል ወደ እግዚአብሔር ያቀርባል። ይሰማችኋል? ሊቀ ጳጳስ ሲመርቅ ሲባርክ ቀጥ ብሎ አይሰማም፣ አይታይም። ጎንበስ ተብሎ ነው። እንደ አባቶቻችን አባት ልጆች፣ ወንድሞች እንዳትወድቁ ተረጋግታችሁ ቆሙ። ብፁዕ አባታችን ይመርቁናል፣ ያስተምሩናል፣ ይመክሩናል። ጎንበስ ብላችሁ በተረጋጋ መንፈስ ቡራኬ እንድትወስዱ በቅዱስ ሚካኤል ስም እጠይቃችኋለሁ። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ንቡረ እድ ኤልያስ አብርሃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእቅድ መምሪያ ዋና ኃላፊ፣ የተከበሩ ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት ተቋማት ጠቅላይ ዋና ጸሐፊ፣ የተከበሩ መልአከ ሕይወት ቆሞስ አባ ገብረ ኢየሱስ አዲስ አበባ ሀገረ ስብከት የካህናት አስተዳደር ዋና ኃላፊ፣ የተከበሩ መልአከ ሳይል ቆሞስ አባ ተክለ ብርሃን የየካ ደብረ ሳይል ቅዱስ ሚካኤል ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናትና ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም መንገዱን በማጽዳት አካባቢውን በማስዋብ ለበዓሉ መድመቅ ምክንያት የሆናችሁ ወጣት ልጆቻችን፣ በዚህ ዕለት የዚህ ደስታ ተካፋይ ለመሆን በዚህ ቦታ የተገኛችሁ ምእመናንና ምእመናት እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ክብር ለእግዚአብሔር በአርያም ወሰላም በምድር ስምረቱ ለሰብ። ክብር ለእግዚአብሔር በአርያም ይሁን፣ ለምድርም ሰላም፣ ለሰው ልጆች በጎ ፈቃድ። የተወደዳችሁ ምእመናንና ምእመናት፣ የፍጥረታት ሁሉ ገዢ እግዚአብሔር ሁላችንንም ለዚህ ደስታ ስላደረሰን ስላደረሳችሁ እንኳን ደስ ያላችሁ። የፍጥረት የመጨረሻ ግብ የእግዚአብሔርን ክብር መግለጽ ነው። ዛሬ እዚህ የተሰባሰብን ሁላችንም እግዚአብሔር ክብሩን በእኛ ለመግለጽ አንድ ላይ አሰባስቦናልና የክብሩ መገለጫ በመሆናችን ደስ ይበላችሁ፣ ደስ ይበለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ተአምር በሚያደርግበት ጊዜ የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት እናትነት የተገለጠበት፣ እንዲሁም ደግሞ እኛ ልጆቿ የሚላችሁን ስሙ የሚለውን ቃል የሰማንበት ዕለት ስለሆነ፣ ልጇም እነሆ የጎደለውን የሞላበት ዕለት ስለሆነ በሕይወታችን ውስጥ የጎደለውን ነገር ሁሉ ይሙላልን። ደስ ይበላችሁ። ከዓለም የጎደለውን ሰላም፣ ከዓለም የጎደለውን ፍቅር፣ ከዓለም የጎደለውን መተሳሰብ እግዚአብሔር አምላካችን በዶኪማስ ቤት ተገኝቶ እንደሞላ አሁንም በሕይወታችን የጎደለውን ነገር ሁሉ በሀገራችን ይሙላልን፣ ቅዱስ ፈቃዱም ይሆንልን። በተለይ ወጣት ልጆቻችን በእናንተ እጅግ እንኮራለን፣ ደስታችንም ወደር የለውም። ቤተ ክርስቲያን ተተኪ ልጆች በማግኘቷ እግዚአብሔርን በወጣቶች አድሮ ክብሩን በመግለጹ ደስ ይበላችሁ። እግዚአብሔርን በማመስገናችን ደስ ይበላችሁ። አሁን የቆምንበት ቦታ ምዕራፈ ቅዱስ ሚካኤል በሚል ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መሰየማቸው የሚታወስ ነው። የምዕራፈ ቅዱስ ሚካኤል ወጣት ልጆቻችን እንዲህ አድርጋችሁ መንገዱን ሁሉ አጽድታችሁ አካባቢውን አስውባችሁ ለእግዚአብሔር ክብር ይሄ ይጎለዋል ብላችሁ ለጉልበታችሁ ሳሳሱ ያለምንም ድካም እንዲህ አይነት አገልግሎት በማበርከታችሁ እግዚአብሔር ይባርካችሁ። እንዲሁም እንደ ወጣቶቹ ሁሉ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን ጸጥታውን በማስከበር ከወጣቶቹ ጋር በመሆን ይሄ በዓል ሰላማዊ በሆነ መንገድ እንዲከበር በማድረጋችሁ እግዚአብሔር ክብር ይስጣችሁ። እንዲሁም የየካ ክፍለ ከተማ ፖሊስ ኮሚሽን የፖሊስ መምሪያ ላደረጋችሁት ሰላም በጸጥታ በዓሉ እንዲከበር ከወጣቶቹ ጋር ሆናችሁ ሰላሙን በማስከበራችሁ ሰንበት ትምህርት ቤት ትጋታችሁ፣ ድካማችሁና ልፋታችሁ በእግዚአብሔር ዘንድ ደርሷልና ደስ ይበላችሁ። በመጨረሻ የተወደዳችሁ ወጣት ልጆቻችን፣ የዚህ በዓል ተሳታፊዎች፣ በእንዲህ አይነት ሁኔታ የእግዚአብሔርን ክብር ለመግለጽ ቁጥሩን ለመቁጠር በሚያዳግት ሁኔታ የተገኛችሁ ምእመናንና ምእመናት የእናንተ ምስጋና ለመላው ዓለም ስለሆነ መላው ዓለምን ወክላችሁ እግዚአብሔር እንዲመሰገን የእግዚአብሔር ክብሩ እንዲገለጥ በማድረጋችሁ ምስጋናችን የላቀ ነው። ደስ ይበላችሁ። እንዲህ አይነቱን የደስታ ቀን የእግዚአብሔርን ክብር ለመግለጽ እንዲህ በብዙ ቁጥር የሚወጣ ሕዝብ የኢትዮጵያ ሕዝብ ብቻ ነው። እግዚአብሔር ክብሩን በኢትዮጵያውያን አሳድሯልና ደስ ይበላችሁ። ወጣት ልጆቻችን ከምንም በላይ በሰላም በዓሉ እንዲጠናቀቅ እንዲሁም ደግሞ በዚህ በወጣትነት ዘመናችሁ ለእግዚአብሔር ራሳችሁን በማስገዛታችሁ ለሀገር ኩራት ናችሁ፣ ለዓለምም ኩራት ናችሁ። እግዚአብሔር ይባርካችሁ። እንግዲህ በዓሉ እጅግ በደመቀ ሁኔታ ወደ ማደሪያው የቃል ኪዳኑ ታቦት እየደረሰ ስለሆነ በሰላም ወደ ማደሪያው ደርሰንም የመጨረሻ ምዕዳን እስኪደረግ ድረስ ሁላችሁም በሰላም በፍቅር በእልልታ በዝማሬ የቃል ኪዳኑን ታቦት ከብክበን ወደ ቦታው እንድናደርስ አደራ እያልኩ እያሳሰብኩ እግዚአብሔር አምላካችን ይህንን ክብር ስለሰጠን እናመሰግነዋለን፣ እናከብረዋለን። ቅዱስ አምላክ ሆይ እናመሰግንሃለን፣ እናከብረሃለን፣ እንገዛልሃለን። ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት ስላደልከን እናመሰግንሃለን። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ከእናታችን በረከት ረድኤት አማላጅነት ስላደልከን እናመሰግንሃለን። ቅዱስ አምላክ ሆይ ሀገራችን ኢትዮጵያን በቸርነት በምሕረት አስባት። ወጣት ልጆቻችን ለታላቅ ቁም ነገር አብቃልን። ሕፃናትን አሳድግልን። የታመሙትን በቸርነት ፈውስልን። ለዓለምም ምሕረትን፣ ሰላምን፣ ፍቅርን፣ አንድነትን ስጥልን። ቅዱስ አምላክ ሆይ ሃይማኖታችንን ጠብቅ።
አገራችን ኢትዮጵያን በደስታ በፍቅር በሰላም ጠብቅልን። አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረሴነ ነፍሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ የእኔንና የሕዝቡን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን ይቅር በለን። እግዚአብሔር ይፍታ። እግዚአብሔር ይባርክ።
ሁሉንም ነው የሚባርኳቸው አንድ ላይ በተራ አሳልመው አይዘልቋቸው። ይልቀቋ ዝም ብለው ይልቀቋት ወደዚያ።
ከዚህ በኋላ ያለው ጉዞ ምንም ሊያስቆምና ሊያዘገይ የሚችል ነገር ስለሌለ ወጣቶች ፈጠን ፈጠን እያደረጋችሁ ጉዞውን ትመሩልናላችሁ። ሊያዘገይ የሚያስችል ነገር የለም። ፈጠን ፈጠን እያላችሁ።
ተፋቱ በሰላም።
አዎ፣ ሰላም። አይ።
ውስተ ቤተ እግዚአብሔር። ድምፀ እንዚራ ውስተ ቤተ እግዚአብሔር። አማኅኮ ቅድስት ቤተ ክርስቲያን። አማኅኮ ቅድስት ቤተ ክርስቲያን ከብካብ ኮነ በቃና ዘገሊላ። ድምፀ እንዚራ ውስተ ቤተ ሊቀ አብሔር። ድምፀ እንዚራ ውስተ ቤተ እግዚአብሔር። አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ ውስተ ቤተ እግዚአብሔር። ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ ውስተ ቤተ እግዚአብሔር። አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ ውስተ ቤተ እግዚአብሔር። ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ ውስተ ቤተ እግዚአብሔር። አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ አማኅኩኪ ቅድስት ቅድስት ቤተ ክርስቲያን፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ፣ ድምፀ እንዚራ ድምፀ ውስተ ቤተ እግዚአብሔር። ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ ውስተ ቤተ እግዚአብሔር። አማኅኩኪ ቅድስት፣ ቅድስት ቤተ ክርስቲያን፣ አማኅኩኪ ቅድስት፣ ቅድስት ቤተ ክርስቲያን። ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ ውስተ ቤተ እግዚአብሔር። ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ፣ ደምፀ እንዚራ ደምፀ ውስተ ቤተ እግዚአብሔር።
ክቡረ መንፈሰ ሕይወት ወቅድሳተ መንፈስ ወሀበ ወደሞ ክቡረ መንፈሰ ሕይወት ወቅድሳተ መንፈስ ወሀበ ወማየ መንጽሔ ዚአነ ወማየ መንጽሔ ዚአ። መንጽሔ ዚአነ ወማየ መንጽሔ ዚአ። ወደሞ ክቡረ መንፈስ ሕይወት ወቅድሳተ መንፈስ ወደሙ ክቡረ መንፈሰ ሕይወት ወቅድሳተ መንፈስ ወሀበ ወማየ መንጽሔ ወማየ መንጽሔ ወማየ መንጽሔ ወማየ መንጽሔ ወደሙ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወደሙ ክቡረ ወማየ መንጽሔ ዚአነ፣ ወደሙ ክቡረ ወማየ መንጽሔ ዚአነ፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ መንፈሰ ሕይወት፣ ወደሙ ክቡረ ወማየ መንጽሔ፣ ወደሙ ክቡረ ወማየ መንጽሔ ዚአነ፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ ወሀበነ መንፈሰ ሕይወት፣ ወሀበነ መንፈሰ ሕይወት። ባርከን አባታችን ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ባርከን አባታችን ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ተቀበል፣ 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 ስማን ጸሎታችን። ተቀበል፣ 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 ስማን ጸሎታችን። ባርከን አባታችን። ባርከን አባ ቅዱስ ኦ አባ ብፁዕ ቀቦሙ በስምከ ወበኃይልከ። ኦ አባ ብፁዕ ቀቦሙ፣ ብፁዕ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አደብነ፣ ከመ ይኩኑ አደብነ ከመ አነ፣ ከመ ይኩኑ አደብነ፣ ከመ ይኩኑ አደብነ፣ ከመ ይኩኑ።
እግዚአብሔር ያክብርልን።
እግዚአብሔር በዚህ ፈተና ይጠብቅልን። የእግዚአብሔር ቤተሰቦች በሙሉ ጊዜ
የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ክቡር ሊቀ ትጉሃን ቀሲስ ታጋይ፣ የሃይማኖት ተቋማት ጠቅላይ ጸሐፊ፣ የየካ ክፍለ ከተማ ፖሊስ መምሪያ፣ በአጠቃላይ በዚህ በምሕረቱ አደባባይ በዓሉን ለማክበር የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች እንደምን ዋላችሁ? እንኳን አደረሳችሁ። ደስ ይበላችሁ። በልደቱ ተርኅወ ሰማይ ወበጥምቀቱ ታውቀ መለኮቱ ተአምረ ገብረ። እግዚአብሔር አምላካችን በልደቱ ሰማይን ከፈተ፣ በመለኮቱም በጥምቀቱም መለኮቱ ተገለጠ፣ ታየ፣ ተአምርም ድንቅ ስራም አደረገ ብሏል ሊቁ። የተዘጋው የምሕረት በር ተከፍቷል። የተዘጋው የሕይወት በር ተከፍቷል። አምላክ ሰው ሆኗል። ሰውም አምላክ ሆኗል።
ያልተገለጠው አንድነቱ ሶስትነቱም በጥምቀቱ ተገልጧል፣ ታይቷል። የባሕርይ አባቱም በሰማይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሏል። የባሕርይ ሕይወቱ እግዚአብሔር መንፈስ ቅዱስም በርግብ አምሳል በራሱ ላይ ወርዷል። እንዲሁም በቃና ዘገሊላ የመጀመሪያውን ተአምር አድርጓል። ይሄ አምላክ ዛሬ እኛ የክብሩ መገለጫ ሆነን በምስጋና በዝማሬ በፊት ቆመናልና ደስ ይበላችሁ። ይሄን እድል ያገኘ ይሄ ሕዝብ ብቻ ነው። እግዚአብሔር የተገለጠበት ሕዝብ እድለኛ ነው። እግዚአብሔር ክብሩን የገለጠበት ሕዝብ ደስተኛ ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሆነ ሕዝብ እሱ ብፁዕ ነው፣ ንዑድ ክቡር ነው ይላል። ደስ ይበላችሁ። ከምንም በላይ እግዚአብሔር በምድራችን ላይ ክብሩን ሲገልጽ ማየት ያስደስታል። ይሄ በዓለም ላይ የለም። እኔና እናንተ ብቻ እድለኞች ነን። እኛ በሰው ፊት የማናፍርበትን አምላክ በአደባባይ ስለሱ እንመሰክራለን። ደስ ይበላችሁ። አዎ፣ ዓለም የበተነችውን ዓለም የበተነችውን የሰው ልጅ ሁሉ ሊሰበስብ መልካም እረኛ ሆኖ የተገለጠ ጌታችን፣ የምሕረት በር የተዘጋበትን የሰው ልጅ ያን በር ሊከፍት እውነተኛ በር እኔ ነኝ ያለ አምላክ፣ ለጨለመበት የሰው ልጅ ሁሉ ብርሃን ሆኖ የተገለጠ ጌታ፣ ነፍሱን በረሃብ የቀጣውን የሰው ልጅ የሕይወት እንጀራ ነኝ ብሎ ራሱን የገለጠ የሕይወት እንጀራ መድኃኒታችን ኢየሱስ ክርስቶስ ዛሬ ደግሞ በቃና ዘገሊላ ዓለም ለጎደለበት ሕዝብ፣ ፍቅሩ ላለቀበት ሕዝብ፣ ሰላሙ ለተለየው ሕዝብ፣ መተሳሰብ መረዳዳት ለራቀበት ሕዝብ ይሄን የጎደለውን ሊሞላ በቃና ተገኝቷልና የጎደለውን ስለሞላልን ደስ ይበላችሁ። ቅድስት ድንግል ማርያም እናታችን፣ የቃል ኪዳን እናታችን ለኢትዮጵያውያን ልዩ ናት። በእርግጥም የሁሉ እናት ነች። የሕያዋን ሁሉ እናት ናት። ይሁን እንጂ ለኢትዮጵያውያን ደግሞ እጅግ ልዩ ናት። የቃና ሰርግ ሀገራችን ኢትዮጵያ ወላዲተ አምላክ ቅድስት ድንግል ማርያም ለልጇ እነሆ ወይን አልቆባቸዋል ብላለችና አሁንም ወይን ፍቅር አልቆብናል፣ ሰላም ፍቅር አልቆብናል፣ መተሳሰብ መረዳዳት ሁሉ ከኛ ጎሏልና የሚላችሁን አድርጉ ብላናለችና ያለን ነገር ምንድን ነው? እሱ በፍቅር ኑሩ፣ በሰላም ኑሩ፣ ተረዳድታችሁ ኑሩ፣ አንድነት ይኑራችሁ ብሎናል። ይሄን ደግሞ በተግባር ያዋለ ሕዝብ የሕዝብ ስለሆነ ደስ ይበላችሁ። የእናቱን ድምፅ የሚሰማ ልጅ፣ እናቱን የሚያከብር ልጅ፣ ለእናቱ የሚታዘዝ ልጅ ብሎም ደግሞ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ እናቱ ያለችውን ሰምቶ የጎደለውን ነገር ሞላ። ለ5500 ዘመን የጎደለውን የሞላ ጌታ አሁንም ሰዎች ነንና የጎደለውን ነገር ይሙላልን። ኢትዮጵያውያንን አንድ አድርጎ የሚያስራቸው ገመድ የእምነት ገመድ ነው። የሃይማኖት ገመድ ነው። የፍቅር ገመድ ነው። የሰላም ገመድ ነው። ይሄ ተበጥሶ አያውቅም፣ አሁንም አይበጠስም። በማይበጠስ የፍቅር ሰንሰለት አንድ የሆነ ሕዝብ ስለሆነ በፍቅርና በሰላም እንዲሁ በዚህ በቃና በዶኪማስ ቤት በቤተ ክርስቲያን ሰብስቦን እንደተደሰትን ሁሉ የጎደለው ሁሉ ሞልቶ በኑሯችሁ በሕይወታችሁ ሁሉን ነገር ሞልቶላችሁ የዛሬ ዓመት በሰላም በጤና ጠብቆ ተንከባክቦ ያደርሳችሁ ያደርሰን። በመጨረሻም መቼም ምስጋና ለሚገባው ምስጋና ማቅረብ ተገቢ ነው። ለእግዚአብሔር የሚገባውን አምላካዊ ምስጋና፣ ለሰው ደግሞ የሚገባንን ፍጡራዊ ምስጋና ማቅረብ ተገቢ ነው። ይሄ በዓል በሰላም ደምቆ ከዋዜማው ጀምሮ እስካሁን ሰዓት ያለምንም ኮሽታ እንዲጠናቀቅ ላደረገ ለእግዚአብሔርና የእግዚአብሔር አገልጋዮች ለሆኑ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናትና ዲያቆናት እንደ መላእክት ያለ ድካም ሲያገለግሉ ከዋዜማው ጀምሮ እስካሁን ሰዓት የእግዚአብሔርን ክብሩን ሲገልጡ ላደሩና ለዋሉ ሊቃውንት ካህናትና ዲያቆናት፣ የሰንበት ትምህርት ቤት ወጣቶች ምስጋናችን የላቀ ነው። ሌላው ወጣት ልጆቻችን ደጋግመን የምናመሰግናችሁ እውነተኛ የቤተ ክርስቲያን ልጆች ስለሆናችሁ ነው። ቤተ ክርስቲያንን አክብራችኋለች ወይም ቤተ ክርስቲያንን አክብራችኋታል። እናንተም ቤተ ክርስቲያን አክብራችኋለች። ደስ ይበላችሁ። የተፈጥሮ ሕግ ነውና የሰው ልጅ ይወለዳል፣ የሕፃንነት ዘመን ይኖረዋል፣ የወጣትነት ዘመን ይኖረዋል፣ የአረጋዊነት ዘመን ይኖረዋል። በምስጋና ተኮትኩታችሁ አድጋችሁ በምግባር በሃይማኖት ጸንታችሁ መኖራችሁ ክብሩ ለቤተ ክርስቲያን ክብሩ ለሀገር ነውና ደስ ይበላችሁ። ሌላው የመንግስት አካላት መቼም ሁሉም በየድርሻው ከእግዚአብሔር የተሰጠን ኃላፊነትና አደራ ስለሆነ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ እንዲሁም የየካ ክፍለ ከተማ ፖሊስ መምሪያ፣ የላምበረት እንዲሁም ፖሊስ መምሪያ፣ ሁላችሁም የጸጥታ አካላት የሕዝቡን ደህንነት ለመጠበቅና በሰላም በዓሉ በስነ ስርዓት እንዲከበር ከወጣቶቹም ጋራ በህብረት በመደማመጥ በአንድ ላይ ለበዓሉ መድመቅ ላደረጋችሁት አስተዋጽኦ ምስጋናችን የላቀ ነው። ስለዚህ እንደዚህ ተሳስበን ሁሉንም ነገር ለበጎ ስራ ስናውል እግዚአብሔር ይደሰታል፣ ሕዝባችንም ይደሰታል፣ ሀገራችንም እንዲሁ ሕዝቦቿ በሰላም በጤና ተሳስበው ተረዳድተው ተከባብረው አብረው ደስታንም ይካፈላሉ፣ አብረው ያድጋሉ፣ አብረውም ይኖራሉ፣ አብረውም ፍቅርን ይካፈላሉ፣ አብረውም በሰላም ይኖራሉ። ይሄ የኢትዮጵያውያን ልዩ መገለጫ ስለሆነ ደስ ይበላችሁ። እንዲህ አይነቱን ስነ ስርዓት በሌላው ዓለም ከአንድ ሰዓት በላይ መቆም ከተወሰነ ሰዓት በኋላ በምንም ምክንያት ትዕግስት ኖሮት ከጠዋት ጀምሮ እስከ አሁኑ ያለምንም እረፍት በምስጋና በእግዚአብሔር ፊት የሚቆም ይህ ሕዝብ ብቻ ነው። ድካሙን ረስቶ ረሃቡን ረስቶ፣ በእርግጥ በሰርግ ቀን ጾም ባይኖርም የነፍስ ደስታዋና ሰርጓ ስለሆነ ጾም ደግሞ በዛሬው ዕለት በምስጋና ያሳለፍነው ዕለት እጅግ ታላቅ ደስታ ነውና ደስ ይበላችሁ። የሊቀ መላእክት የቅዱስ ሚካኤል ረድኤት በረከት አይለየን።
እግዚአብሔር አምላክ ሀገራችን ኢትዮጵያን በቸርነቱ በምሕረቱ ያስብልን። ለጸሎት እንነሳ። ሰላም ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይራቅ ማእከሌነ ወማእከለ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። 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 በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። አምላካችን ሆይ ማረን፣ ራራልን፣ ይቅርም በለን። አቤቱ እንደ ቸርነት መጠን ማረን፣ ኃጢአታችንን በደላችንን አታስብብን፣ ይቅርታ ፈጥኖ ይደረግልን። አቤቱ ቅዱስ አምላክ ሆይ እናመሰግናለን። ቅዱስ አምላክ ሆይ እናከብርሃለን። ቅዱስ አምላክ ሆይ እንገዛልሃለን። ቅዱስ አምላክ ሆይ ጉልበት ሁሉ ለሚሰግድልህ ላንተ እንሰግድልሃለን። በዓሉን በሰላም አስጀምረህ ስላስፈጸምከን እናመሰግናለን። ከሊቀ መላእክት ከቅዱስ ሚካኤል፣ ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ረድኤት በረከት ስላደልከን እናመሰግናለን። ቅዱስ ስምህን አባታችን ሆይ ብለን እንጠራለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስ ከመ ይባርኩ።
እግዚአብሔር ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታት ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና የሥርዓት የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ጌታ ኢየሱስ ክርስቶስ ሆይ የኔንና የሕዝቡን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአታችንን ይቅር በለን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ምስለ ኩልክሙ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።